ነው የሚለው። ምን ማለት ነው? እገሌ ከእገሌ ጋር ብቻ፣ ቃሉ ራሱ የሚነግረን ጋብቻ። ለምሳሌ ይቅርታ፣ እዚህ ውስጥ ብሩክ የሚባል ልጅ ካለ አላቅም፣ ምሳሌ ላድርግላችሁ። ብሩክ ከኤልሳ ጋር ብቻ፣ ያዕቆብ ከሳራ ጋር ብቻ፣ ጋብቻ ምን የሚሆን የሚታሰርበት፣ በኪዳን የሚታሰርበት ነው። ጋብቻ ማለት አንድ ሰው የሚወሰንበት ህይወት ማለት ነው። አንድ ሰው በአንድ የሚኖርበት ህይወት ማለት ነው። ጋብቻ በአንድ ወንድና በአንድ ሴት መካከል የሚመሰረት ቃል ኪዳን ጥምረት ነው። ጋብቻ በአንድ ወንድና በአንድ ሴት፣ ልብ በሉ፣ በስንት ወንድ? በአንድ ወንድ፣ በስንት ሴት? በአንድ ሴት መካከል የሚመሰረት ቃል ኪዳን ጥምረት ነው። ሴት የወንድ አብሮነት፣ ውህደት፣ አንድነት ማለት ነው። ሁለት ሲሆኑ አንድ ሲሆኑ፣ ሁለት ሲሆኑ አንድ፣ አንድ ሲሆኑ ሁለት እንደማለት ነው። ጋብቻ ትርጉሙ ይሄ ነው። በዕለቱ የሚደረገው ዝግጅት፣ የበዓሉ አከባበር፣ አለባበስ፣ ስነ ስርዓቱ፣ ድግሱ፣ ዝግጅቱ፣ ሰርጉ ሲባል የሁለት ጾታ ማለትም የሴትና የወንድ መካከል ያለ ግንኙነት፣ አብሮነት መኖር፣ ውህደት ወይም የአንድነት ጋብቻ ይባላል። ካሳይ ገብረ እግዚአብሔር ባህልና ክርስትና ትውፊት በሚለው መጽሐፋቸው ላይ ጋብቻን ሲገልጹ እንዲህ ብለዋል። ካሳይ ገብረ እግዚአብሔር ባህልና ክርስቲያናዊ ትውፊት በሚለው መጽሐፋቸው ላይ ጋብቻ ይላሉ በአንድ ወንድና በአንድ ሴት መካከል የሚፈጸም፣ ተጋቢዎች በአካልም በመንፈስም አንድነትን ፈጥረው የሚኖሩበት፣ ቤተሰብ መስርተው የሚጠቀለሉበት ማህበራዊ ስርዓት ነው ይላሉ። ልድገምላችሁ። ካሳይ ገብረ እግዚአብሔር ባህልና ክርስቲያናዊ ትውፊት በሚለው መጽሐፋቸው ጋብቻ በአንድ ወንድና በአንድ ሴት መካከል የሚፈጸም፣ ተጋቢዎች በአካልም በመንፈስም አንድነትን ፈጥረው የሚኖሩበት፣ ተጋቢዎች በአካልም በመንፈስም አንድነትን ፈጥረው የሚኖሩበት የቤተሰብ መሰረት የሚጣልበት ማህበራዊ ስርዓት ነው። ገጽ 3 ላይ ማየት ይቻላል። ስለዚህ ጋብቻ ቤተሰብ የሚመሰረትበት፣ ህይወት አዲስ ምዕራፍ የሚጀምርበት መስመር ነው። ጋብቻ ሰው በዚህ ምድር ላይ ሶስት ታላላቅ ኩነቶችን ያካሂዳል። ሶስት። መጀመሪያው መወለድ ነው። መጀመሪያው ወደዚህ ምድር መምጣት መወለድ ነው። ሁለተኛ ማግባት ነው፣ ጋብቻ ነው። ሶስተኛው ሞት ነው። እነዚህ በሰው ህይወት ውስጥ ትልቅ ክንዋኔዎች ናቸው። ትልቅ ክንዋኔዎች ናቸው። መወለድ፣ ማግባት፣ መሞት። የሰው ህይወት ሶስት ትላልቅ ምዕራፎች የሚባሉት እነዚህ ናቸው። ስለዚህ በዚህ ላይ ጋብቻ መጽሐፍ ቅዱሳዊ አስተምሮ አለው። ባህል አይደለም፣ ትውፊት አይደለም። ባህሉም ትውፊቱም እንዳለ ሆኖ ግን መጽሐፍ ቅዱስ ጋብቻን ይፈቅዳል፣ ያስተምራል። ጋብቻ በብሉይ ኪዳን ሆነ በሐዲስ ኪዳን እግዚአብሔር ለሰው ልጆች ካደረጋቸው የጥብቅ የምገባ፣ የመጠበቅ፣ የምገባ፣ የማዳን ስራዎች እና ከሌሎቹ የፍቅር ገለጻዎች ጉዳዮች ጋር የተሳሰረ ነው። ጋብቻ የጋብቻ መሰረታዊ ዓላማ ሁላችሁም ታውቃላችሁ። ለሶስት ነገር ነው። ጋብቻ ለምን አስፈለገ ቢባል ለሶስት ነገር ያስፈልጋል። የመጀመሪያው ያው ለመረዳዳት ነው። ለመረዳዳት ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ፣ በኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለምና፣ ሰው ብቻውን ይሆን ዘንድ መልካም አይደለምና የምትመቸውን ረዳት እንፍጠርለት ብሏል እግዚአብሔር። ሰው ብቻውን ይሁን። ምክንያቱም እግዚአብሔር በዕለተ እሑድ ፍጥረትን ጀምሮ እስከ ዕለተ ዓርብ ድረስ ፍጥረትን ፈጥሮ ፈጥሮ ዕለተ ዓርብ ላይ የሰው ልጅን ሲፈጥር ሁሉም ጥንድ ጥንድ ሆኖ ተፈጥሮ የሰው ልጅ ግን ብቻውን ነበረ። እግዚአብሔር አየ። ስለዚህም እንዲህ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለምና የምትመቸው ረዳት እንፍጠርለት አለ እግዚአብሔር። ረዳት እንፍጠርለት አለ፣ የምትመቸው የማትጎረብጠዋን ረዳት እንፍጠርለት አለ። ስለዚህ ጋብቻ የመረዳዳት ህይወት ነው የምንለው ለዚህ ነው። የመረዳዳት ህይወት ነው። ምን ማለት ነው? ሰው ብቻውን ሙሉ አይደለም፣ ጉድለት አለበት፣ ገደብ የሌለው ፍላጎት አለበት የሰው ልጅ። ስለዚህ ብቻውን ይሄንን ማለፍ ስለማይችል፣ ይሄንን መሻገር ስለማይችል የሚረዳው አካል ያስፈልጋል። ስለዚህ እግዚአብሔር አለ ብቻውን ይሆን ዘንድ መልካም አይደለም አለ። አዳም ብቻውን ቢሆን መልካም እንዳልሆነ እግዚአብሔር አውቋል፣ አይቷል። ስለዚህ ደግሞ ረዳት አይደለም ያለው የምትመች ረዳት አለ። አንዳንድ ጊዜ ይህችን ቃል ብቻ በመምዘዝ ሴቶች የተፈጠሩት ለረዳትነት እንጂ በራሳቸው የሆነ ነገር የለም ይላሉ። አይደለም። ወደ ትዳር ከተመጣ በኋላ፣ ወደ አንድነት ከተመጣ በኋላ መረዳዳት ነው፣ መተጋገዝ ነው። የባልን ድክመት ሚስት መሸፈን አለባት። የሚስትን ድክመት ባል መሸፈን አለበት። የጋብቻው አንደኛው መሰረታዊ ጥቅሙ መረዳዳት ነው። ሰው ካልተረዳ ወይም ረዳት ከሌለው በራሱ የመቆም አቅም የለውም። ስለዚህ ረዳት ያስፈልጋል። መጽሐፍ ቅዱሳዊ አስተምሮ ነው ማለት ነው። ይሄ የጋብቻ የመጀመሪያው ምዕራፍ ነው፣ መረዳዳት ነው። ሁለተኛው ከዝሙት ለመራቅ ነው። ያው ሰው ከበላ ከጠጣ እግዚአብሔር ጸጋውን ካልሰጠው በስተቀር የላመ በልቶ የጣፈጠ ተመግቦ ከፍትወተ ስጋ መራቅ አይችልም። ስለዚህ በፍትወተ ስጋ እንዳይቃጠል፣ በዝሙት እንዳይቃጠል ግዴታ ምን ያስፈልገዋል? ሚስት ያስፈልገዋል። ሴቲቷን ባል ያስፈልጋታል። ይሄ ግድ ነው። ተፈጥሯዊ ሂደት ስለሆነ በጋብቻ ውስጥ የተያዘ ሩካቤ ስጋ ኃጢአት ስላልሆነ፣ ክፋት ስላልሆነ፣ የቅድስና መንገድ አንዱም ስለሆነ፣ የሰው ልጅም የሚገኝበት መስመር ስለሆነ ጋብቻ አስፈልጓል። ከዝሙት ለመራቅ፣ እዛም እዛም ካለመርገጥ፣ ካለመዝለል ለመራቅ አንድ ሴት ለአንድ ወንድ አድርጎ እግዚአብሔር ፈጥሯል። አንዳንድ ሰዎች አንድ ወንድ ለሰባት ለስድስት የሚል አስተሳሰብና አመለካከት ያላቸው ሰዎች አሉ። አይ አይደለም፣ አንድ ሴት ለአንድ ወንድ ነው፣ አንድ ወንድም ለአንድ ሴት ነው። እግዚአብሔርማ ለአንዱ አዳም ሶስት አራት ሴት ቢያስፈልገው ኖሮ እግዚአብሔር መፍጠር ይሳነዋል እንዴ? ማስገኘት ይሳነዋል እንዴ? እግዚአብሔር አራት ሔዋኖችን እኮ ይደረድርለት ነበር። ሶስት ሔዋኖቹን ያመጣለት ነበር። ግን አንዷ ትበቃለች። አንዷ አንዷ ትበቃለች። ስለዚህ ለመረዳዳት ከዝሙት ለመራቅ ግዴታ ጋብቻ ያስፈልጋል። ጋብቻ። ሶስተኛው ዘርን ለመተካት ነው። ዘርን ለመተካት ነው። ትውልድ የሚቀጥለው በጋብቻ ህይወት ውስጥ ነው። ይህን እንዳትረሱ። ትውልድ የሚቀጥለው በጋብቻ ህይወት ውስጥ ነው። ጋብቻ የትውልድ መቀጠያ መንገድ ነው። እግዚአብሔር አዳምን ብቻ ፈጥሮ ቢሆን ኖሮ የሰው ልጅ የሚባል ነገር የሆነ ጊዜ stuck ያደርግ ነበር፣ ይቆም ነበር። ወይም ደግሞ እግዚአብሔር አዳምና ሔዋንን ፈጥሮ የመዋለድን ተፈጥሯዊ ሂደት ባይሰጥ ኖሮ ሰው የሚባል ፍጥረት የለም። ምክንያቱም አዳምና ሔዋን ይኖሩ ይኖሩና ይሞታሉ። ስለዚህ ክርስቶስ የሚባል አምላክ ወደዚህ ምድርም አይመጣም፣ የአዳም ተስፋውም አይፈጸምም፣ ምንም ነገር አይኖርም። አሁን ከምንለው በተቃራኒው ነበር የሚሆነው። ስለዚህ ዘር ለመተካት ትውልድ ለማስቀጠል ጋብቻ ወሳኝ ነው። ጋብቻ ወሳኝ ነው። ስለዚህ ስለ ጋብቻ አጠቃላይ ሐሳብ ይህንን ያህል ካልን፣ ይህንን ያህል ከተረዳን ወደ አንዳንድ ነጥቦች ልመጣላችሁ እወዳለሁ። የእግዚአብሔር ልጆች፣ እንግዲህ ጋብቻ የሚጀመረው ከእጮኝነት በኋላ ካለው ሕይወት ቀጥሎ ያለ አዲስ ምዕራፍ ነው። ግን ጋብቻው ሲጀመር የሚጀመረው እንደተባለው 2 ዓመትም 1 ዓመትም ከቆዩ በኋላ ከዛ ተነስተው ዝም ብለው ዘለው ቤት ውስጥ አይገቡም። የራሱ ደግሞ አካሄድ፣ የራሱ ደግሞ መስመር አለው። የራሱ ደግሞ መስመር አለው። የመጀመሪያው መስመር ራሳቸውን የጋብቻ ጊዜ አሁን ከዚህ በኋላ ልንጋባ ነው፣ በቂ ጊዜ ወስደናል፣ እግዚአብሔርን ፍቃዱን እግዚአብሔርን በጾም በጸሎት ጠይቀናል፣ ከካህንም ምክር አግኝተናል፣ ወንጌልም ተሰብከናል፣ የገባን እውነት አለ። ስለዚህ መጋባት አለብን ብለው ሲወስኑ ሁለቱ እጮኛዎች ሲወስኑ፣ ራሳቸው ሲወስኑ፣ መጋባት አለብን ብለው ሲወስኑ ምንድነው የሚያደርጉት? ቀጥታ ወንዱ ሽማግሌ ይመርጣል። ስርዓቱን መጥፋት ስለሌለበት ጭምር ነው ይሄን የምናነሳው። ስርዓቱ መጥፋት የለበትም። ይሄ ስርዓት ብቻ ሳይሆን መጽሐፍ ቅዱሳዊ ማስተምሮ ነው። መጽሐፍ ቅዱሳዊ ማስተምሮ ስለሆነ ነው። ሽማግሌ ይመረጥና ቀጥታ ሽማግሌዎቹ በተነገራቸው ቀን ወደ ሙሽሪት ወይም ደግሞ ወደ ታጨችው ሴት ቤት በክብር ይሄዳሉ። የሚመረጡት ሽማግሌዎች፣ ለሽምግልና የሚታጩት ወይም የሚመረጡ ሰዎች በእድሜ የበሰሉ፣ በአካባቢው የተወደዱ፣ አንደበተ ርቱዖች፣ ስርዓት ያላቸው፣ ተናግረው የሚያሳምኑ፣ ጨዋነት የተሞላቸው ትላልቅ ሰዎች ናቸው ለሽምግልና የሚመረጥ። አንዳንድ ጊዜ እናያለን፣ እንደው በቃ እገሌንም አምጣው አምጣው ተብሎ ከመንገድ ሁሉ ሽማግሌ ተይዞ የሚገባበት አጋጣሚ አለ። ከመንገድ። ይሄ ትክክል አይደለም። ለእንደው ለፎርሙላ አይደለም የሚደረገው። ለፎርሙላ አይደለም የሚደረገው። ህግ ስርዓት ስላለው ነው ማድረግ የሚገባን። ስለዚህ እሱን የሚያውቁ፣ ስለ እሱ መመስከር የሚችሉ፣ ጨዋነቱን፣ ክርስቲያንነቱን፣ ስነ ምግባሩን ሳይዋሹ፣ ይሄ ገብተው የሚዘባርቁትን ምናምን አይደለም። እኔ እንደ እድል ሆኖ ይገርማችኋል፣ በትንሹ ወደ 10 ምናምን ጊዜ ወይ 18 17 ጊዜ ሽምግልና ቆሜያለሁ። ካለ እድሜ ነው ሽምግልና መቆም የጀመርኩትና ብዙ ጊዜ የምታዘባቸው ነገሮች አሉ። በቃ ደስ የማይሉ ነገሮች፣ እንደው ለማስመሰል አይነት ስሜት ከመጡ ሽማግሌዎች የልጁ ስም ማን ነው ቢባሉ እንኳን መናገር የማይችሉ፣ ማን ነው ቢባል መናገር የማይችሉ፣ ግን ሽማግሌ ሆኖ በቃ ስለተመረጡ ብቻ እንደው በቃ አደራዎትን እባክዎ ተብሎ ከመንገድ። አንድ የገጠመኝን ገጠመኞችን በዚህ አጋጣሚ ላነሳላችሁ እወዳለሁ። አንድ የገጠመ እውነት ልንገራችሁ። እንዲሁ ከመንገድ የገባ ለካ ሱሰኛ ነው ሰውየው። ሽምግልና ቆሙ። እሺ ተባለ። ከዛም ያው የአንድ ቀን መልስ ስለነበር እሺ ተባለ። መበላም መጠጣት ተጀመረ። ሰውየው ሱሰኛ ነው፣ የመጠጥ ሱስ አለበት። እዛው ድብን አለላቸው። ሰከረ በቃ። የሰከረ ደግሞ የሚያወራው ነው። እኔ እኮ አላቆም ልጁን አሉ። በቃ ከዚህ የበለጠ ውርደት አለ? እኔ አላቆም ልጁን፣ እንደው ከመንገድ እኮ አስቸግሮኝ ነው እንጂ እያሉ ሰውየው ቢለመኑ ባይም ቢጠቅሷቸው ሌሎቹ እሺ ና ወተን ውጭ እናውራ፣ በቃ እኔ እውነቱን ነው ዛሬ ማውራው ብሎ እንዲህ አይነት ነገር መፈጸም የሁለቱ በተለይ ሽማግሌ የሚመርጡ አካላት ስህተት ነው። እውነተኛ ሽማግሌ ልንልክ ያስፈልጋል። በመጽሐፍ ቅዱስ ላይ አባታችን አብርሃም በኦሪት ዘፍጥረት ምዕራፍ 24 ሙሉን አንብቡት። አባታችን አብርሃም ሳራ ከሞተች በኋላ ለልጁ ለይስሐቅ ሚስት ወይም ሊድረው ፈለገ። ከሎሌዎቹ አንዱን የሚወደውን ታማኙን ባሪያ ጠራው ነው የሚለው። ዘፍጥረት 24ን አንብቡት። ዘፍጥረት 24ን አንብቡት። መጽሐፍ ቅዱሳዊ ነው ካልኳችሁ መንፈሳዊ ነው ማለት ነው። ሽምግልና እየነገርኳችሁ ያለሁት መጽሐፍ ቅዱስን ነው። አብርሃም ሽማግሌ መረጠ። ሂድና ከከነአን ምድር እኔ ከተወለድኩበት ስፍራ ለልጄ ለይስሐቅ ሚስት ይዘህልኝ ና አለው። እጁን ጭኑ ላይ አድርጎ አስማለው። ይዘህልኝ ና ነው ያለው። ሚስት ይዘህልኝ ለማን? ለልጄ ለይስሐቅ ነው ያለው። እንደውም ምን አለ ሎሌው? እሺ ባይሉኝስ ባይሰጡኝስ ብሎ ተጠራጠረ። እግዚአብሔር መልአኩን ይልክልሃል፣ በፊት ይሄዳል። አንብቡት መጽሐፍ ቅዱስን። ይልክልሃል፣ እሺ ይሉሃል፣ አይከለክሉህም አለው አብርሃም። እግዚአብሔርን አማኝ ነው አብርሃም። እጅ መንሻውን ግመሉ ላይ ጫነ። ለመንገድ የሚያስፈልገውን ሁሉን ነገር ይዞ ሄደና ከነአን ደረሰ። ማንን እንደሚጠይቅ አያውቅም። ከነአን ምን እንዳለ አያውቅም። ግን እግዚአብሔር መልአኩን አዘጋጅቶልሃል ስላለው አብርሃም አምኖ እሺ ብሎ ሄደ። የጌታውን ቃል ሊያከብር። ከብቶች ውሃ፣ ሴቶች ውሃ በሚጠጡበት በሚቀዱበት፣ ይቅርታ፣ ሴቶች ውሃ በሚቀዱበት ጉድጓድ ጋር ቆመ። እንዲህ ብሎ የአብርሃም ሎሌ ተናገረ። አገልጋዩ የአብርሃም አምላክ ሆይ አለው። የአብርሃም አምላክ ሆይ፣ አሁን የምትመጣዋ መጀመሪያ ማያት የምትመጣዋ ሴት ውሃ ጠጪ፣ ውሃ ከቀዳች በኋላ ማድጋዋን በጀርባዋ ካደረገች በኋላ ውሃ ጠጭኝ ስላት እሺ ብላ አዝና ማድጋዋን አውርዳ እኔን ውሃ ካጠጣችኝ ለግመሎችም ደግሞ ውሃ ካጠጣች እሷ የጌታዬ ልጅ ሚስት ትሆናለችና ይሄ ምልክት ይሁነኝ አለ። ርብቃ መጣች። ይህን ተናግሮ ከጨረሰ በኋላ ርብቃ መጣች። መጣችና ማድጋዋ ላይ ውሃ ሞልታ ስትሸከም ውሃ ጠጭኝ አላት። አልሰሰተችም። ማድጋዋን አወረደች፣ አጠጣችው። ቆይ ግመሎችህንም ላጠጣ አለችው። ቆሞ አያት ነው የሚለው መጽሐፍ ቅዱስን አንብቶ ኦሪት ዘፍጥረት ምዕራፍ 24 አያት። ግመሎቹን ሁሉ እንዳጠጣች እንደጨረሰች ባወቀ ጊዜ የማን ልጅ ነሽ ብሎ ጠየቃት። ነገረችው። ከዛም እጅ መንሻ ወርቅ ሰጣት። የተሰጣትን ወርቅ ስታይ ደስ ብሏት ሮጣ ሄደችና ሮጣ ሄዳ ለቤተሰቦቿ ነገረች። ከወንድሞቿ አንዷ ሮጦ መጣ። ና አንተ ሰው ወደ ቤታችን ግባ፣ ልብ በሉ፣ ወደ ቤታችን ግባ፣ ለግመሎችም ምግብ ላዘጋጅላቸው ማደሪያም ስፍራ ላዘጋጅ ብሎ ይዘውት ገቡ። ተቀመጥ፣ እህልም ብላ፣ እግርህንም ታጠብ ሲሉት የአብርሃም ሎሌ አንድ ነገር እናገራለሁ ካልፈጸማችሁልኝ አልቀመጥም አለ። የሽማግሌ ስርዓቱ ወጉ ይሄ አይደለ? እናንተ ኢትዮጵያ ውስጥ የሚደረገው ይሄ አይደለ? ሽማግሌ እንደገባ ይቀመጣል እንዴ? ጥያቄ ሊያቀርብ የመጣው እኮ እሺ ስትሉን ነው ምን፣ ኧረ ተቀመጡ ግድ የለም እሺ ስትሉ ነው አንቀመጥም ይባላል። በቆሙበት እሺ ምንድነው ጥያቄያችሁ ይባላሉ። ልክ የአብርሃም ሎሌም እኔ ጥያቄን አቀርባለሁኝ እስከዛው አልቀመጥም አላቸው። አልቀመጥም አላቸው። ምንድን ነው ጥያቄ ሲሉ ልጃችሁ ርብቃን ለጌታዬ ልጅ ለይስሐቅ እድርለት ዘንድ ጌታዬ አብርሃም ልኮኛል። ፍቃዳችሁ ከሆነ ርብቃን ለይስሐቅ እንድርለት ዘንድ ስጡኝ አላቸው። ተነጋገሩ ነው የሚለው መጽሐፍ ቅዱስ። ኢትዮጵያዊ ባህላችን መጽሐፍ ቅዱስ ጭምር እንደሆነ እንድታውቁልኝ እፈልጋለሁ።
ብዙ ስራ። ለዚህ ነው ብዙዎች እኮ የሚበሳጩብን እናንተ። ሁሉ ስርዓታችን፣ ነገራችን በተለይ በመንፈሳዊ ህይወታችን በባህላዊ ህይወታችን ጋር ትስስር አለው። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዋ፣ ቀኖኗ፣ ትውፊቷ፣ ባህሏ መጽሐፍ ቅዱሳዊ ነው ብለን የምንናገረው። መጽሐፍ ቅዱሳዊ ነው አስተምሮዋ። ተነጋገሩ፣ ከዛም እሺ አሉ። እንሰጥሃለን ሲሉ ደስ ብሎት ሰገደ ነው የሚለው። አንብቡት መጽሐፍ ቅዱስን። እጅ ነሳ። ይሄ ነው ወጉ ሽምግልናው። እጅ ነሳ፣ ወደቀ፣ አመሰገነ። የሚበላም ቀረበለት፣ በሉ፣ ተኛ። በሌሊትም ተነሳ ይላል መጽሐፍ ቅዱሱ። በሉ ልሄድ ነውና ርብቃን ስጡኛ፣ ትንሽ 10 ቀን ከኛ ጋር ቆይ ብሎ ለመኑት ይላል። ለመኑት። እሷም ከኛ ጋር ትንሽ ትቆያል። ጌታ ያዝንብኛል ልሂድ አላቸው። ልሂድ ጌታ ያዝንብኛል አላቸው። ያን ጊዜ ቆይ ፍቃዷን እንጠይቅ አሉ። አያችሁ፣ ካለ ፍቃድ መዳር እንደማይቻል ጭምር ነው መጽሐፍ ቅዱስ የሚያስተምረው። ጠሯትና ርብቃ ከእርሱ ጋር ትሄጃለሽ፣ ለአብርሃም ልጅ ለይስሐቅ ሚስት ትሆኚ ዘንድ ትመርጫለሽ ስትባል ርብቃ እሺ አለች። እሺ አላቅ ወደኋላ አላለችም። ምክንያቱም በቃ ስርዓቱን የጠበቀ መንገድ ስለተኬደ እሺ አለች፣ ተቀበለች። ከዛ እኔ ላንብብላችሁ እንደው ቤተሰቦቿ ተሰበሰቡና እንዲህ ብለው መረቋት ይላል። ኦሪት ዘፍጥረት ምዕራፍ 24 እንዲህም ብሎ መረቋት። ከዚያም ሰው ጋር ትሄጃለሽ አሏት። እርሷም እሄዳለሁ አለች። እሷም እሄዳለሁ አለች። እህታችንን ርብቃ ሞግዚቷንም የአብርሃም ሎሌ ሰዎችንም አሰናበቷቸው። ርብቃን መረቋት። ቤተሰቦቿ መረቋት። አንቺ እህታችን አሏት። አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽ የጠላቶቻችንን ደጅ ይውረስ አሏት ይላል። አንቺ እህታችን እልፍ አእላፋት ሁኚ፣ ዘርሽ የጠላቶቻችንን ደጅ ይውረስ ብለው መረቋት። ርብቃም ተነሳች፣ ደንገጥሮቿንም ግመሎቿ ላይም አስቀምጣ ሄደች ይላል። ይስሐቅም ይላል፣ እኔ ታሪኩን ልጨርስላችሁ። ይስሐቅም በመሸ ጊዜ በድንኳኑ ደጃፍ ላይ ሆኖ አብርሃም በውስጥ ሆኖ ዝም ብሎ እየተከዘ ሳለ ይላል በሩቅ ግመሎቹን አየ። የአባቱን ግመሎች ሎሌ ይዞ የሄዱትን ግመሎች አየ፣ ደስ አለው። እየሮጠም ሄዶ ተቀበላቸው። ርብቃንም ባያት ጊዜ ወደዳት ይላል። እግዚአብሔር ስሙ የተመሰገነ። ወደዳት፣ ከእናቱ ሞት ተጽናና ይላል። መልካም ሚስት ሐዘን ታስረሳለች። መልካም ሚስት ትካዜን ታርቃለች። ይስሐቅ ከእናቱ ሞት የተጽናናው ርብቃን ሲያገኝ ነው። ሚስት እናትም ናት የምትባለው ለዚህ ሚስት ሚስት ብቻ አይደለችም፣ እናትም ጭምር ናት። ይስሐቅ አዝኖ ነበረ። ርብቃን ባገኘ ጊዜ ግን ተጽናና፣ ከእናቱ ሐዘን ተጽናና። ያላገባችሁ ሰዎች ርብቃን የመሰለ ከምትተክዙበት ከምታዝኑበት ህይወት የምታወጣ መልካም ሚስት ይስጣችሁ። እህቶችም መልካም ባል ይስጣችሁ። የተባረከ ህይወት ይስጣችሁ የእግዚአብሔር ልጆች። ስለዚህ በሽምግልና ህይወቱ ውስጥ እንዲህ አይነት ሂደቶች አሉ። ይሄ መጽሐፍ ቅዱሳዊ አስተምሮን አሁን የነገርኳችሁ። ሽምግልናው በዚህ መልኩ ያልቃል። አሁን የማየው አንዳንድ ጊዜ አለ። እኔ አባታችን ምናልባት ስህተትም ከሆነ በደንብ ያርሙኛል፣ እቀበላለሁ። እሺ፣ እያየሁ ያለሁት አለ። እኔ እንደው በሽምግልናው ሂደት ውስጥ አሁን አሁን የተለመደ መጥቷል። ትላልቅ ቤቶች ላይ ምናምን ነገር የኛ አባቶች ጳጳሳት ምናምን ይሄዳሉና እኔ ብዙም ደስተኛ ግን አይደለሁም። እንደ ግሌ ነው የምነግራችሁ። ትክክል ነው ትክክል አይደለም የሚለው ፍርድ እንድሰጡኝ አልፈልግም። ግን እኔ ደስተኛ አይደለሁም። እንደው እኔ አይከኖቼ ናቸው፣ የቤተክርስቲያን አይከኖች ናቸው፣ አባቶቼ ናቸው። እኔ እነሱ መቅደሱ ሳያቸው ነው ነፍሴ የምትረካው። አውደ ምሕረቱ ላይ ሳያቸው ነፍሴ የምትረካው። እውነቴን ነው የምላችሁ። እንደው ክትት ብለው በአውደ ምሕረቱ ሲሰብኩ፣ ሲቀድሱ፣ ሲያመሰግኑ ማህሌቱ ላይ ቆሞ ሳይ ነው ነፍሴ እርክት የምትለውና አንዳንድ አሁን የምናያቸው ነገሮች አሉና እኔ የግሌን ነው አባታችን ይቅርታ ግን ካጠፋውኝ እንዲህ አይነት ስሜት ስላለኝ ነው። እንደው ባናያቸው በተለይ ጳጳሳቶችን እዛ አካባቢ ባናያቸው መጥፎ ሆኖ አይደለም፣ ግን በቃ እኔ በዛ level አይደለም ማስቀመጥ የምፈልገው እነሱንና እንዲህ እንዲህ አይነት ነገሮች የምናያቸው አሉ። ሌላው በዚህ በሽምግልና ራሱ ከሰርጉም ጋር በኋላ ልናነሳው እንችላለን። ሰው ንብረቱን የሚያስቆጥርበት ዘመን ላይ የደረስን ይመስለኛል። አሁን በቅርቡ አይታችኋል። አሁን ባልኳችሁ አንድ ሁለት ሶስት ጳጳሳትም እዛ ሽምግልና ላይ ተገኝተዋል። እኔ እንደውም በጣም ያዘንኩትን ልንገራችሁ። ትናንት ነው ከትናንት ወዲያ እንደውም አንድ ሀገር ላይ ደግሞ የሆነ የውበት ሳሎን መጠበቂያ ላይ ምንድን ነው የውበት ሳሎን የሴቶች ውበት ሳሎን ላይ የሆኑ አባቶች ምናምን ሄደው ሲመርቁ ምናምን ነገር አየውና እንደው ትንሽ እልፍ የሚሉ ነገሮች አሉ። እግዚአብሔር ለሁላችንም ማስተዋል ይስጠን፣ ጥበቡን ያድለን። ወደ ላይ መናገር ይከብዳል። በጣም ይቅርታ፣ በጣም ይቅርታ። አንዳንድ ጊዜ ግን ክፍት የሚል ነገር ስለሚኖር ነው ይሄንን ማለት የፈለግኩትኝ። ምንድን ነው ልላችሁ የፈለግኩትኝ ይሄ አሁን ያልኳችሁ ላይ 30 ሚሊዮን ብር የፈጀ ሽምግልና እናንተ ወዴት እየተኬደ ነው? የት እየደረስን ያለ ነው? 30 ሚሊዮን ብር ኢትዮጵያ ውስጥ ሽምግልና ድግሱ፣ ይሄ የሚኖርበትን ማህበረሰብ ንቀት ጭምር ነው። እግዚአብሔር ልብ ይስጥልን። እዛ ውስጥ ገብቼ ብዙ ማለት ለራሳችሁ ግን የቤት ስራ ልስጣችሁ። ሲጀመር ጋብቻ የሀብት መለኪያ አይደለም። ይህን ባለፈውም በደንብ አይተናል። የፍቅር መለኪያ ነው ትዳር። የህይወት መለኪያ ነው ትዳር። የቁንጅና መለኪያም አይደለም። የጉልበት መለኪያ አይደለም። የስልጣን መለኪያ አይደለም። የሀብት መለኪያ አይደለም። የህይወት መለኪያ ነው ጋብቻ። አንድ ሁለት ልንገራችሁ፣ በምድር ላይ ከጋብቻ በላይ እግዚአብሔር ብቻ ነው፣ ሌላ ምንም የለም። እግዚአብሔር ብቻ ነው። በመጽሐፍ ቅዱስ ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል ተብሎ የተጽፎ ቃል አለ አይደለ? ክርስቶስ ይህንን በሌላኛው ምዕራፍ ላይ ለእኔ ብሎ ሚስቱን ትዳሩን የተወውን ነው ዋጋውን እጥፍ አድርጌ እከፍልለታለሁ ያለው እግዚአብሔር ብቻ ነው የሚል እንጂ የሀብት የንብረት መለኪያ መታያም አይደለም። እና እንዲህ እንዲህ አይነት ነገሮች እናያለን። እግዚአብሔር አምላክ ያስተካክልልን። ስለዚህ ጋብቻችን በዚህ መልኩ ወጉን በጠበቀ፣ ስርዓቱን በጠበቀ፣ ትውፊቱን በጠበቀ መልኩ ሊሆን አሁን ያላገባችሁ ሰዎች ልብ ብላችሁ ስሙ። ነገ የኔስ ምን ሊመስል ይችላል የሚለውን ነገር ሁሉ ትኩረት ስጡበት። እጮኛ አለ፣ ባለፈው አይተናል። ያጨን ሰዎች አለን፣ ተዘጋጅተናል። ስለዚህ ቀጥሎ ምንድን ነው? ሽምግልና መለክ ነው። ሽምግልናችን እውነተኛ መሆን አለበት፣ ማስመሰል የሌለበት መሆን አለበት። እግዚአብሔር የሚለውን ቃል እየተናገሩ ማሳመን የሚችሉ ጥሩ አንደበተ ርቱዖች፣ ጥሩ ሽማግሌዎች፣ አንተነትን የሚያውቁና የሚናገሩ መሆን ቢቻል ጥሩ ነው። ይህም ነው መሆን የሚገባው። ከዛ ከሽምግልና በኋላ ሰርግ ላይ ነው የምንደርሰው። ቅድም እንግዲህ ሰርግን አይተናል። ደስታ፣ ሐሴት የሚለውን ሐሳብ እንደሆነ ሰርግ ማለት በራሱ ብቻውን ደስታ የምንፈጥርበት ሐሴት የምናደርግበት እንደሆነ ሊቃውንቱ በሚገባ ጽፈውልናል። ሰርግ ማለት እንግዲህ እሱ ነው። ሰርግ በመጽሐፍ ቅዱስ ላይም አስተምሮ ያለው ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 29 ቁጥር 22 ላይም ያዕቆብ ራሔልን ሲያገባ ተደግሷል። አጎቱ ላባ በደንብ ደግሶ ሰርግ አደረገ ነው የሚለው። ቃሉን አንብቡ። ሰርግ አደረገ፣ ደግሷል። ሰርግ ማለት አጠቃላይ የደስታ መግለጫ ነው። ሁለት ጥንዶች ወደ አንድ የሚመጡበት፣ ደስታን የሚያደርጉበት፣ ሐሴትን የሚያደርጉበት ነው። በሐዲስ ኪዳን እንደውም አልፎ ሰርግ ከዚህ አልፎ ሰርግ በሐዲስ ኪዳን ሰማያዊ ሚስጥርም ሆኖ ተገኝቷል።
በዮሐንስ ራእይ ምዕራፍ 19 ቁጥር 7 እስከ 9 ስንመለከት፣ በዮሐንስ ራእይ ምዕራፍ 19 ቁጥር 7 እስከ 9 ስንመለከት የክርስቶስ ዳግም መምጣት እንደ ሰርግ ነው። ይዞን ይሄዳል፣ ወደ ሰርገኛው ይመጣል ብሎ ነው የሚናገረውና ለሰማያዊም ጭምር ምሳሌ ነው ሰርግ ማለት ነው። ክርስቶስም በዚህ ምድር ሲኖር በሰርግ ቤት ተገኝቷል። ያው ታውቃላችሁ፣ ዮሐንስ ወንጌል ምዕራፍ 2ን በደንብ ስለምታውቁት ነው። ስለዚህ ሰርግ መጽሐፍ ቅዱሳዊም ጭምር ነው። መጽሐፍ ቅዱሳዊም ጭምር ነው። ሰርግን የፈቀደው እግዚአብሔር ነው ማለት ደስታ ነው። ምክንያቱም ከዛ ወዲያ ያለው ሚስጥር ታላቅ ስለሆነ ነው። ታላቅ ስለሆነ ነው። ስለዚህ ሰርጋችንን ወይም ጋብቻችንን የት እንፈጽም ነው ትልቁ ነጥብ። ጋብቻችንን የት እንፈጽም? ሰርግ የደስታችን ቀን ነው። ወደ ታላቁ ሚስጥር የምንገባበት፣ ከሁለትነት ወደ አንድነት፣ ከብቸኝነት ወደ ወገንነት፣ ወደ አንድነት የምንመጣበት ትልቅ የህይወት ሚስጥር ነው። ስለዚህ ሰርጋችን ሊፈጸም የሚገባው በእግዚአብሔር ቤት ነው። ሰርጋችን የት ነው ሊፈጸም የሚገባው? በእግዚአብሔር ቤት። ሰርግ ደስታችን አይደለ? ደስታችን ነው ካልን ደግሞ ደስታችንን ከማን ጋር ማሳለፍ አለብን? ከእግዚአብሔር ጋር ማሳለፍ አለብን። ሰርጋችንን በእግዚአብሔር ቤት መፈጸም አለብን የምንለው ለዚህ ነው። ምክንያቱም መጽሐፍ ቅዱስ ከእናንተ መካከል ያዘነ ቢኖር ይጸልይ፣ ደስ ያለው ቢኖር ደግሞ ምን ይበል? ይዘምር ይላል። ይዘምር ይላል። ስለዚህ በዝማሬ መሆን አለበት። ሰርጋችን በዝማሬ በእግዚአብሔር ቤት መሆን አለበት። በየጫካው አይደለም፣ በየሆነ የሆነ አካባቢ አይደለም። በአባቶች በካህናት ተባርከን መስቀል ተሳልመን ካባ ተደርቦልን ተክሊሉን ደፍተን ከብረን በቅባ ቅዱስ በሜሮን ከብረን እግዚአብሔርን አመስግነን ክቡር ስጋውን ቅዱስ ደሙን ወስደን ተቀብለን አዲሱን ህይወት የምንጀምረው፣ አዲሱ ምዕራፍ የምንጀምረው እግዚአብሔር በጋብቻችን ውስጥ እንዲገኝልን ከፈለግን፣ እግዚአብሔር በትዳራችን ውስጥ እንዲገኝልን ከፈለግን፣ እግዚአብሔር ህይወታችንን እንዲባርክልን ከፈለግን የእግዚአብሔር ልጆች ቤተ ክርስቲያናችን ውስጥ ነው ሰርጋችንን ማድረግ የሚገባ። በዝማሬ ነው፣ በስጋው ደሙ ነው ታትመን መጋባት የሚገባን። አንዳንድ ጊዜ የእግዚአብሔር ልጆች እግዚአብሔርን ፍቃድ ሳንጠይቅ፣ የእግዚአብሔር ሐሳብ ሳይኖርበት በራሳችን ፍላጎት አንዱንም ደቂቃ እግዚአብሔርን ሳናማክር ሰርገን አግብተን ትዳራችን ሲኦል ሲሆን፣ ትዳራችን ሰላም ሲጠፋበት፣ አለመግባባቶች ሲፈጠሩ ምን ነው እግዚአብሔር ምን አደረግኩ እንላለን። እንዴ እግዚአብሔር ምን አደረገ? መጀመሪያ እግዚአብሔር ተጠይቋል እንዴ? አስረሽ ምቹ ሲባል ሲጨፈር ሲበላ ሲጠጣ የእግዚአብሔር ስም ተጠርቷል እንዴ? በሌለበት ባላማከራችሁበት ስለምንስ ስለምን የእግዚአብሔር ስም ይጠራል? የደስታ ጊዜ እግዚአብሔር የለም፣ የሐዘን ጊዜ እግዚአብሔር ምን ነው?
ይሄ ነው እንደ ህይወት? እስቲ ትክክለኛ የሆነ ህይወት፣ ትክክለኛ የሆነ መስመር ላይ እግዚአብሔርን ጠይቀን እንደ እግዚአብሔር ፍቃድ ትዳራችንን እንመስርትና እስቲ ትዳራችንን እግዚአብሔር አይባርከው። ያን ጊዜ ከእግዚአብሔር ጋር እንጠያየቅ። ፍቃዱን ባልተጠየቀበት መስመር ገብተን እንደገና እግዚአብሔር ላይ ምን ነው? ለዚህ ነው ትዳሮች እየተበላሹ የመጡት። ፍቺዎች በዓለም ላይ በርክተዋል የሚባሉት የእግዚአብሔር ፍቃድ ስለሌለበት ነው። የእግዚአብሔር ሐሳብ ስለሌለበት ነው። ሰዎች እኮ ተጋብተው ፊርማቸው ሳይደርቅ እኮ ነው ለመለያየት ፍርድ ቤት የሚሄዱት። የሰርጉ ትዝታ ከአእምሯችን ሳይጠፋ እኮ ነው የሚለያዩት። ምክንያቱስ እንደ እግዚአብሔር ሐሳብ ስላልተጸነሰ፣ ስላልተዘጋጀ፣ እግዚአብሔርን የማያስደስተው ስለሆነ፣ በዳንኪራና በጭፈራ ብቻ የታጀለ ስለሆነ፣ ፍቃደ እግዚአብሔር ስላልተጠየቀበት፣ ጊዜያዊ ነገር ስለታየበት፣ በሚያልፍ ጥቅም የታሰረ ስለሆነ የብዙዎች ትዳር እንቅፋት ውስጥ ወድቋል። ጥያቄ ውስጥ ገብቷል። ብዙዎች ፍርድ ቤት ቆመዋል። ብዙዎች ፍቺ ላይ ነው ያሉት። ብዙዎች አግብቼ ነበር አልሆነልኝም ብለው በላጤነት ይኖራሉ ዛሬ። ስለዚህ ሰርጋችን በቤተ ክርስቲያን እንደ እግዚአብሔር ፍቃድ ልናከናውን ያስፈልጋል። በቤተ ክርስቲያን የሚጋቡት እነማን ናቸው? እነማን ናቸው ስንል አንዳንድ ጊዜ ጥያቄ ስለሚፈጠር ነው። አንዳንድ ጊዜ ጥያቄ ይፈጠራል። እኔ በቤተ ክርስቲያን ማግባት እፈልግ ነበረ፣ ነገር ግን ክብረ ንጽህናዬ አጥቻለሁኝ። በወንዱም በሴቱም የሚነሳ ጥያቄ። ስለዚህ እየፈለግኩኝ ግን ድንግል ስላልሆንኩኝ ወይም ክብረ ንጽህናዬ ከኔ ስላልሆነ ትቼዋለሁ የሚሉ ሰዎች አሉ። እስቲ ከስር ይቻላል አይቻልም፣ በቤተክርስቲያን ማግባት ነው ያልኳችሁ። ይቻላል አይቻልም ጻፉልኝ እስቲ። አንድ ሶስት ሰው አራት ሰው ከጻፈልኝ ይቻላል ባጽፉልኝ፣ ይቻላል የምትሉ አንድ፣ አይቻልም የምትሉ ደግሞ ሁለትን፣ ይቻላል የምትሉ አንድ ቁጥርን። ይቻላል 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 ይቻላል። እግዚአብሔር ይስጥልን ጎበዞች። አይቻልም ይቻላል፣ አንድ ቁጥር ይቻላል ይቻላል ይቻላል። እግዚአብሔር ይስጥልኝ። ይቻላል። በዚህ እንስማማ ጎበዝ። አዎ አሁን ልንለይ ነው። አዎ ይቻላል። በቤተ ክርስቲያን መጋባት ይቻላል። ምኑ ነው የማይቻለው? የድንግልናው አክሊል አይቻልም፣ አይቻልም። ግን በክርስቶስ ስጋና ደም ታትሞ መጋባት ግን ይቻላል። ማንም አይከለክልም። ቤተ ክርስቲያን ነጭ አልብሳ አጎናጽፋ ጸሎት አርጋ ባርካ በክርስቶስ ስጋና ደም አትማ ትድራለች ትድራለች። አልተፈቀደልኝም እኔ በሆነ ስህተት አድርጌ እዛ ስላልሆንኩ አትበሉ። የመጀመሪያው አማራጭ በንጽህና በቅድስና በስርዓተ ተክሊሉ መጋባት ነው። እሱ የመጀመሪያው ነው። ግን መውደቅ ከመጣ እንደ ሰው መሳት ከመጣ ግን እስከ መጨረሻው እንድንጠፋበት አይደለም።
ተመልሰን ንስሐ ገብተን አልቅሰን፣ ዝም ብሎ ይቻላል ስላልኩችሁ ደግሞ ነገ ጠዋት ነጠላ አንጠልጥላችሁ ንስሐም ሳትገቡ ምንም ሳታማክሩ እንዳታደርጉት። ልክ በእጮኝነት ጊዜ ያስቀመጥናቸው መስፈርቶች እንዳሉ ናቸው። ንስሐ መግባቱ፣ መጸለዩ፣ እንደው ለኃጢአት ኃጢአታችንን ተናዘን መምህር ንስሐችን ይበቃችኋል፣ ከዚህ ወዲያ ቀኖናችሁን ጨርሳችኋል፣ ወደ ጋብቻችሁ መሄድ ትችላላችሁ ብሎ እስከሚፈቅዱልን ድረስ ቆይተን ላጠፋነው በደል በእንባ ክሰን። እግዚአብሔር ልጆች፣ እግዚአብሔር ካሳው እኮ እንባ ነው፣ መጸጸት እኮ ነው። አይገርማችሁ? ካሳ የምናደርግለት ከልባችን መጸጸትን ነው። ከልባችን ከተጸጸትን እግዚአብሔር ይቀበለን ዘንድ እጆቹን ዘርግቶ ዛሬም አለ። ይችላል። እግዚአብሔር ይቀበለናል። ምንም ብናጠፋ ልጆቹ ነን። ብር ጭቃ ውስጥ ነው፣ ብር ተው፣ ወርቅ ጭቃ ውስጥ ቢወድቅ ወርቅ ከእጃችሁ አምልጦ አልፈልገውም ብላችሁ ረግጣችሁ ትሄዳላችሁ? ጭቃ ስለነካው ምን ያደርግልኛል ይባላል? አይባልም። ከጭቃው አንስተን ጠራርገን እንጠቀምበታለን። እኛ ለእግዚአብሔር ወርቆቹ ነን። በኃጢአት ጭቃ ውስጥ የወደቅን፣ በበደል ጭቃ ውስጥ የወደቅን፣ የረከስን ብንሆን እንኳን እግዚአብሔር ስለሚፈልገን በንስሐ ታጥበን ስንቀርብለት እግዚአብሔር ያቅፈናል። የጠፋውን ልጅ ማሰብ ነው በመጽሐፍ ቅዱስ። የተጸጸተውን ልጅ ልባል አይገባኝም እንደ አንዱ እንደ ባሪያ ቁጠረኝ ሲለው ምንድን ነው ያለው? ይሄ ልጄ ሞቶ ነበረ። ልጄ እኮ ያለው ይሄ ልጄ ነው ያለው እኮ። እሱ እንዳለው አዎ ባሪያ ነህ፣ አጥፍተኸኛል፣ ቤቴን አውድመሃል፣ ሕጌን ስርዓቴን አፍርሰህ እምቢ ብለህ ሸፍተሃል፣ እንደ ባሪያ ቆጥርሃለሁ አላለውም። ይሄ ልጄ ጠፍቶ ነበረ ተገኘ፣ ሞቶ ነበረ ሕያው ሆነ፣ አሁን በቤቴ ደስታ ይሁን፣ ፍሪዳውን እረዱ፣ ለእጁም ቀለበት አምጡለት፣ ለእግሩም አምባር እሰሩለት፣ ታላቅ ደስታ ይሁን አለ። እግዚአብሔር እንዲህ ነው የሚቀበለን። ተሳስተን በድለናል፣ አጥፍተናል። ስንመለስለት በንስሐ ወደ ቤቱ ስንመጣለት ራሳችን አርቀን ራሳችን አስተካክለን መተን እንደገና በክብር አባት ሆይ ዳረን ስንለው እግዚአብሔር ሊድረን የታመነ አምላክ ነው። ሞሽረን ስንለው እግዚአብሔር ሊሞሽረን የታመነ አምላክ ነው። ስለዚህ ቤተ ክርስቲያን ውስጥ በንጽህና በቅድስና ክብራቸውን ጠብቆ ላሉት ስርዓተ ጸሎቱ ተፈጽሞላቸው ካባ ተደርቦ ተክሊሉን አድርገው ጋብቻ ይፈጸምላቸዋል። በታሪክ አጋጣሚ ግን ይሄንን ክብር ያጡ ወንድም ይሁን ሴት በታሪክ አጋጣሚ ይሄንን ክብር ያጡ ቢኖሩ ግን በኋላ ተጸጽተው በእግዚአብሔር ፊት ኪዳን አድርገው መጋባት ቢፈልጉ ቤተ ክርስቲያን አልሞሽራችሁም፣ አትጋቡም አትልም። አቅርባ ነጭ አልብሳ ካባ አጎናጽፋ የክርስቶስ ስጋና ደምን አቀብላ ትሞሽራለች። ስለዚህ በቤተ ክርስቲያናችን የሚጋባው አንደኛ ስመ ክርስትና ሀብተ ወልድ ያለው፣ ስመ ክርስትና ሀብተ ወልድ ያለው ማለት በአሚነ ሥላሴ ያመነ የተጠመቀ ክርስትና የተነሳ ማንኛውም ሰው የእግዚአብሔር ልጅነትን ያገኘ ማንኛውም ሰው በእግዚአብሔር ቤት የማግባት መብት አለው፣ ይችላል። ሁለተኛ ራሱን በንስሐ ያመላለሰ ክርስቲያን ስለሆነ ብቻ አይደለም። በቤተ ክርስቲያን ስርዓተ ጋብቻው መፈጸም የፈለገ ሰው መጀመሪያ በንስሐ መመላለስ አለበት። ስላጠፋው ጥፋት መጸጸት፣ ማልቀስ አለበት። ቅድም እንዳልኳችሁ ነው፣ አልደግመውም አሁን እሱ።
ሶስተኛ፣ ሁለቱም በፍጹም ልብ ለዚህ ስርዓተ ጋብቻ ፍቃደኛ መሆን ይጠበቅባቸዋል። ሁለቱም ማለት ወንዱም ሴቱም፣ ሴቷም ይቅርታ፣ ወንዱም ሴቷም ለዚህ ጋብቻ ፍቃደኛ ነኝ ብለው መጀመሪያ ማመን ይጠበቅባቸዋል። አንዳንድ ጊዜ የምንሰማቸው ነገሮች አሉ። እኔ ለእሷ ብዬ ነው እንጂ እኮ ይላል። ለእሷ ብለህ ቤተክርስቲያን እንዳትጋባ። እኔ ለእሱ ብዬ እንጂ እኮ እኔ ቤተክርስቲያን ማግባት እንኳን እንደው አልፈልግም፣ እንደው በአንድ አቁሜ ምናምን ነበር የምፈልገው። እንዳትጋቢ። መጀመሪያ ማመን አለብሽ። በቤተክርስቲያን ነው ማገባው ብለሽ፣ ወንዱም በዚሁ መልክ ማመን አለብህ። ለእሷ ብሎ የለም። ለእሷ ብለህ ትቆርባለህ እንዴ? ለእሷ ብለህ ንስሐ ትገባለህ እንዴ? ለራስህ ብለህ። እንዲህ አይነት አስተሳሰብ ያላቸው ሰዎች ስለገጠሙን ነው በአገልግሎታችን ውስጥ። እንዴት ሰው ለእሷ ለሱ ስላንተ ኃጢአት እሱ ይጠየቅ፣ ስላንተ ኃጢአት እሷ ትጠየቃለች፣ ስለ እሷ ኃጢአት እሱ ይጠየቃል። እንዴት ለእሷ ብዬ ነው የቆረብኩት ትላለህ? እንዴት ለእሷ ብዬ ነው ንስሐ የገባሁት ትላለህ? ስለዚህ በፍጹም ልብ ማመን ያስፈልጋል። ምን ለመሆን? በቤተ ክርስቲያን ጋብቻን ለመፈጸም መጀመሪያ በፍጹም ልብ እኔ በቤተ ክርስቲያን ባገባ እግዚአብሔር ከኔ ጋር ይሆናል፣ መንፈስ ቅዱስ ከመከራ ይጋርደኛል፣ ጎጄ ትዳሬ የተባረከ ይሆናል፣ የተባረኩ ልጆች ይሰጠኛል እግዚአብሔር። ስለዚህ ከእሱ ጋር መሆን ነው የምፈልገው ብለን ልንቀበል ያስፈልጋል። እንዲህ አይነት አመለካከት ያላችሁ ሰዎች እባካችሁ መጀመሪያ እንጋባ ከማለታችሁ በፊት እንዲህ አይነት እጮኛ ያላችሁ ሰውየውን ወይም ልጅቷን ወይም ልጁን shape አድርጉት፣ አስተካክሉት፣ ወደ ወንጌል አምጡት፣ አስተምሩት፣ ቤተክርስቲያን ይምጣ፣ ይመላለስ። መጀመሪያ ጋብቻ ላይ አትንጠልጠሉ። ነገ ጠዋት እሳት ነው የሚሆነው ጋብቻችሁ። እንመጣበታለን። ትዳር የሚለው ሐሳብ ላይ አሁን ጋብቻን ነው የምናወራው። ከጋብቻ በኋላ ትዳር አንድነት የሚለውን ሐሳብ ሶስተኛው ክፍል የምናየበት አለ። ስለዚህ መፍቀድ አለባቸው። አራተኛው ቤተክርስቲያን የምታስገባውን ቃል ኪዳን ለመቀበልና ለመፈጸም በልቡ የቆረጠ መሆን አለበት። በጋብቻችን ላይ ቤተክርስቲያን የምታስገባን ቃል ኪዳን አለ አይደል? አጣች፣ ነጣች፣ መከነች፣ ታመመች፣ ጎሰቆለች ብዬ ላልለያት ላልለየው ብሎ በእግዚአብሔር ፊት፣ በቃል ኪዳኑ ታቦት ፊት፣ በአበው አባቶቻችን ፊት፣ በእመብርሃን ፊት፣ በቅዱሳን መላእክት ፊት፣ በቅዱሳን አባቶች ፊት፣ በምድር ምዕመናን ፊት፣ እነዚህ ሁሉ ምስክሮች ባሉበት ነውና ኪዳን የሚገባው። ይህንን ኪዳን ለመቀበል ያመነ መሆን አለበት። ያመነ መሆን አለበት። ይህንን ኪዳን እፈጽማለሁኝ፣ አጣች፣ ነጣች፣ ጠቆረች፣ ታመመች፣ ከሳች ብዬ ላለያት፣ ላርቃት እናየዋለን። በጋብቻ ላይ ጋብቻን የሚያለያይ ትዳርን የሚያፋቱ ሶስት ምክንያቶች አሉ። እሱን ሶስት ምክንያቶች ትዳር ላይ ስንመጣ እናየዋለን። ሶስት ምክንያት ብቻ ነው ትዳርን መለያየት የሚቻለው፣ በሶስት ምክንያት፣ ካለበለዚያ አይቻልም። እንመጣበታለን። ስለከሳችም፣ ስለወፈረችም፣ ስለቀጠነችም፣ ስላጣችም፣ ስለነጣችም በምንም ምክንያት ጋብቻ አይፈርስም።
ስለዚህ ይሄንን መጀመሪያ ማመንና መቀበል ይገባዋል አንድ ሰው። እየጠቀለልኩ ነው የእግዚአብሔር ልጆች። ሌላው እና ወደ ማሳረጊያው ስንመጣ የሚዜዎች ምርጫ፣ ጋብቻ ላይ ሚዜ የሚባል አለ አይደል? ስለ ሰርግ አይደለም የምናወራው፣ ስለ ጋብቻ አይደለም የምናወራው። ሚዜ የሚባል አለ። ሚዜ